ቢስሚላህ ራህማን ራሂም አልሐምዱሊላህ። እንግዲህ ባለፈው ሳምንት ቃል በገባሁላችሁ መሰረት አዲስ ትምህርት ይዤላችሁ እመጣለሁ ብዬ ነበረ። ዛሬ እንግዲህ አዲስ ትምህርት ይዤላችሁ መጥቻለሁ። አዲስ ቁርአን መጀመር የምትፈልጉ፣ መቅራት የምትፈልጉ ይሄን ቪዲዮ ተከታተሉኝ ማለት ነው። ለመያዝ ያክል ቢስሚላህ አርራህማን ዛሬ የምንማረው የአረበኛ ፊደላቶችን ነው። እንግዲህ ወደ ደብተራችሁ ገልብጡት። ደብተራችሁ ላይ ከገለበጣችሁ በኋላ ቢያንስ 20 ጊዜ 30 ጊዜ በቻላችሁት መያዝ እስክትችሉ ድረስ ትከራላችሁ ማለት ነው። የመጀመሪያው የአረበኛ ፊደል አሊፍ ይባላል። አሊፍ እንግዲህ እንደዚህ ይጻፋል ማለት ነው። አሊፍ ይችን ትመስላለች። ቀጣይ ደግሞ ሶስት ሐርፎች አሉ። ሶስቱም ይመሳሰላሉ። አብዛኛውን ጊዜ የአረበኛ ፊደላቶች በነጥብ ብቻ የሚለያዩት አሉ። እነሱን ለይታችሁ ማወቅ መቻል አለባችሁ። ይኸው ባ አለ፣ ታ አለ፣ ሳ። ባ ስንት ነጥብ አለው? ከታች አንድ ነጥብ አለው። ታ የምንለው ደግሞ ከላይ ሁለት ነጥብ አለው። ሳ የምንለው ሶስት ነጥብ አለው ማለት ነው። ልክ እንደዚህ ማለት ነው። ሶስት ነጥብ አለው። እነዚህ ሶስቱም ይመሳሰላሉ። የሚለያዩበት ቦታ ነጥባቸው ላይ ብቻ ነው ማለት ነው። ባ አንድ ነጥብ አለው፣ ታ ሁለት ነጥብ አለው፣ ሳ ደግሞ ሶስት ነጥብ አለው ማለት ነው። ቀጣይ ልክ እንደነዚህ ሶስቶች ሶስት ሆነው ተመሳስለው በነጥብ ብቻ የሚለያዩት ባታሳ ጂም አለ፣ ሓ አለ፣ ኻ አለ ማለት ነው። ጂም አንድ ነጥብ አለው፣ ሓ ምንም የለውም፣ ኻ የምንለው ደግሞ አንድ አለው ማለት ነው። ከላይ ሶስቱም ይመሳሰላሉ፣ ሶስቱም ይመሳሰላሉ። ሌሎች ሐርፎችም ልክ እንደነዚህ ሆኖ ማለት ነው። ጂም ሓ ኻ። ከዛም በኋላ ዳልና ዛል አለ ማለት ነው። ይኸው እነዚህ ደግሞ ሁለት ናቸው። ሁለት ሆነው እንደዚህ ይለያያሉ በነጥብ ማለት ነው። ዳል ዛል። ቀጣይ ምንድነው? ራ አለ ማለት ነው። ከዛ ዛይ የሚባል አለ። ራና ዛይ በምን ይመሳሰላሉ? ከስር ባሉት እንደዚህ ይመሳሰላሉ። በነጥብ ላይ ደግሞ ይለያያሉ። ራ ምንም የለውም፣ ዛይ አለው ማለት ነው። ራ ዛይ ልክ በዚህ ተመሳሳይ አሁንም ሲን አለ ማለት ነው። ሲን ሶስት ጥርስ አለው። ሺን በዚህ ተመሳሳይ አለ። ሺን ደግሞ ስንት ነጥብ አለው? ሶስት ነጥብ አለው ማለት ነው። ሲን ሺን በነጥብ ይለያያሉ ማለት ነው። ቀጣይ ደግሞ ሷድ አለ። ሷድ እንግዲህ ይህን ይመስላል። ቀጣይ ዷድ የምንለው አለ። ዷድ ይህን ይመስላል። ሷድና ዷድ የሚለያዩበት ቦታ ነጥብ ላይ ነው ማለት ነው። ከዛም በኋላ ምን አለ? ጧ ጧ የምንለው ሐርፍ አለ። ከዛም በኋላ ዛ የምንለው ሐርፍ አለ። ዛ ደግሞ አንድ ነጥብ አለው ከዚህ የሚለይበት ጧ ዛ። ቀጣይ ሐርፍ ምንድነው? ዓይንና ገይን አለ ማለት ነው። ዓይን እንግዲህ ይህን ይመስላል። ገይን ደግሞ ይሄው በዚሁ ተመሳሳይ አንድ ነጥብ በአንድ ነጥብ ከዓይን ይለያል ማለት ነው። ዓይን ገይን። ቀጣይ ምን አለ? ፋ የምንለው አለ። ፋ ፋ እችን ትመስላለች። ቃፍም በዚሁ ተመሳሳይ ሆኖ ፋና ቃፍን በምን እንለያለን? ፋ አንድ ነጥብ አላት፣ ቃፍ ደግሞ ሁለት ነጥብ አላት ማለት ነው። ፋ ቃፍ። ቀጣይ ምን አለ? ካፍ። ካፍ እንግዲህ ተመሳሳይ የለውም፣ ግን እዚች ጋር S የምትመስል ነገር አላት። ፋ ቃፍ ካፍ ካለም በኋላ ምን አለ? ላም የምንለው አለ። ላም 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 እንግዲህ ይሄን ይመስላል። ቀጣይ ደግሞ ሚም የምንለው አለ። ሚም ይሄን ይመስላል። ሚም ተመሳሳይ ነገር የላትም። ኑን አለ። ኑን ደግሞ ከማን ጋር ይመሳሰላል? እስኪ በደንብ ተመልከቱና ለዩት። እዚህ ጋር ባ ታ ሳ ጋር ይመሳሰላል። ነጥብ ላይ ይለያል ማለት ነው። ኑን ከላይ አንድ አለው፣ ባ ከታች ነው። ታ ላይ ደግሞ ሁለት አለ፣ ሳ ላይ ሶስት አለ ማለት ነው። ኑን ደግሞ አንድ አላት። ኑን ከዛም በኋላ ምን አለ? ዋው አለ ማለት ነው። ዋው ይሄን ይመስላል።
ኑን፣ ዋው። ቀጣይ ምን አለ? ሀ። ሀ የምንለው ደግሞ ይኸውላችሁ ሀ ይባላል። ይሄ ቀጣይ የመጨረሻው የአረበኛ ሐርፍ ምንድነው? ያ የምንለው ማለት ነው። ያ የምንለው ደግሞ ይሄን ይመስላል። ሁለት ነጥብ አለው ከታች ማለት ነው። አንድ ልድገምላችሁና ትከረራላችሁና ማለት ነው። ማለት ትደጋግሙታላችሁ እናንተም። እቺ አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዛ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሃ፣ ያ። የአረበኛ ፊደላቶች ይሄን ይመስሉ ነበረ። ቀጣይ ትምህርት በአዲስ ትምህርት እስከምንገናኝ ድረስ ይህ የአልቢዳያቱ subscribe ያደረጋችሁ ወደዚህ እየተቀላቀላችሁ አዲስ ቪዲዮ የምንለቃቸውን ማግኘት ትችላላችሁ። እንዲሁም ደግሞ አስተያየት ካላችሁ comment ላይ ያሳውቁን። Like በማድረግ ይህንን አልቢዳያቱ ማገዝ ትችላላችሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።